መከራና ስቃይ የማያጣው ናታ ፍቅረኛዬን አገኘሁ ብሎ ሳይደሰት፣ ከቤዚ መተት ወጣሁ ብሎ ሳይደሰት፣ ዛሬ ደግሞ ያፌት አስሮ ያው መርዝ አጠጥቶታል። ምን ሊሆንና ምን ሊፈጠር እንደሚችል አብረን የምናየው ይሆናል። ወሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የመሪም and ማይብሮ ቤተሰቦች ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለቤት አዲስ የሆናችሁ subscribe በማድረግ አበረታቱኝ እላለሁኝ። ነባሮች ደግሞ like፣ share ማድረጋችሁን እንዳትረሱ። የሀረግ ድራማ እንግዲህ ሲጀምር ቤዚ፣ ነፂ እና ያፌት ባንዲ ላይ discuss እያደረጉ ነበረ። በተለይ የቤዚ በናታ ላይ ባደረገችው የመተት የመስተፋቅር መድኃኒት በሱ ላይ ነፂ ያው እንግዲህ ባህሪዋን ስለምታውቅ ቤዚን እስቲ ጉዷን ልወቅ፣ እውነት ወንድሜ ላይ አድርጋ ይሆን እያለች ፊቷ ላይ በሚያስታውቅል መልኩ ልክ ልኳን እየነገረቻት ነበረ። ያው እንግዲህ ቤዚም ነፂም እውነት ወንድሜ ላይ የደረሰው ነገር እውነት ነው ብላ በትክክል አውቃለች ማለት ነው። እና ይህን እያወሩ እያለ ያው እንግዲህ ናታ ልብሱን ቀያይሮ ሲመጣ ያፌት መጥቷል። የጠፋ ሰው እንዴት ነህ? ሰላም ነው አባለህ ሆይ ጠፋህ እኮ አንተ ልጅ ምን ሆነህ ነው? ሰላም ነው? ረረረ ምን ነው በሰላም ነው የጠፋው እየተባባሉ ነፂ ብድግ አለችና ወንድሜ ጠፍቷል እኮ ታውቃለህ፣ ቢንያምን ስናገናኘው የተገናኘነን ይዛለታ አለችው። አዎ እውነትሽን እኮ ነው ታውቂያለሽ፣ እኔ ራሱ ረስቼዋለሁኝ። በሰላም ነው የጠፋው አለው። አዎ እባክህ በሰላም ነው፣ በሰላም ነው የጠፋሁትኝ። እንደውም ዛሬ ለምን ምሳ አንበላም? ምሳ በቃ እስቲ ዛሬ እኔ ጋ ዋል ምናምን አለው። እሺ ታውቃለህ፣ ሰሞኑ ጥሩ ስሜት ውስጥ ጥሩ ስሜት አይሰማኝም ነበር፣ ደብሮኝ ነበር፣ የሆነ ሸክም አይነት ስሜት ይሰማኝ ነበር። አሁን ግን እየለቀቀኝ ነው። ሰውነቴን የሚያሳክከኝ ነበር እና ያው እድሜ ለኤፍራታ የሰጠችኝ እምነት ከተቀባሁ በኋላ አሽሎኛል እና ዛሬ ወጣ እንላለን እና አብረን እንበላለን። እሺ ተባባሉ። ነፂም ያው ወንድሟ ያበላሸባትን ልብስ ለመቀየር ወደ ላይ ወጣች። ወደ ላይ ስትወጣ ገኒ ኤፍራታ ባንድ ሆነው እየተጫወቱ ነበረ። እሷም ሳቅ ሳቅ አለች። ምንድን ነው የሚያስቅሽ? ቆይ አንቺ ልጅ የሚያስገለፍጥሽ? ቆይ ለእኛ ለምን ነግረሽን አንስቅም? ምንድን ነው ነገሩ? እስኪ ገምቱ ገምቱ፣ ምንድን ሊሆን ይችላል? እያለች ነፂ እያዛጋቻቸው ነው። ቆይ እስካሁን ገመትን ገመትን የምናውቀው አላወቃችሁም አለች። እውነቱን ለምን አትናገሪም? አለቻት ገኒ ኮስተር ብላ። አዎ እንደዛ እንደጠረጠር ነው እኮ ወንድሜ ኤፍራታን ጠልቷት አይደለም። ታውቃላችሁ ቤዛ ወደ ሌላ ወደ ሰይጣን ስራ እየሄደች ነው። ለወንድሜ ላይ የመስተፋቅር መድኃኒት ሰጥተዋለች። እንዴ ኧረ በፈጣሪ ምኑ እያልሽ ነው አለች ኮስተር ብላ ኤፍራታ። አዎ እንደዛ ነገር ታውቂያለሽ፣ ላጣራ ብዬ ፊቷ ባወራሁበት ሰዓት ፊቷ ሁሉ ተቀያይሯል። በእርግጠኝነት ወንድሜ እንደዛ የተቀያየረው አርጋበት ነው። ቤዚ ታውቃለች፣ ምንም ብትሆን ጓደኛዬ ናት። ለራሷ የምፈልገውን ነገር እስከምታገኝ ድረስ የማታረገው ነገር የላትም አለች ነፂ። ገኒም ቀጠል ብላ እውነት ሊሆን ይችላል ታውቃላችሁ፣ አያቶች እንደዚህ አይነት ወሬ ሲያወሩ ሰምቻለሁ። እንደውም አንዲት ልጅ እኮ ለሀብታም ለመሆን እንደዚህ ለማድረግ ብላ መቆም መቀመጥ አትችልም እና በየጸበሉ በየእምነቱ በየምኑ ብትሄድም በቃ ልሻላት ብሎ እንዲሁ ስስር ብላ ተቀምጣለች ስትላት ኤፍራታ በቃ ይሄ ነገር እውነት ነው፣ ወሬ ምን የሰይጣን ስራ ነው የምታወሩት? ምንድን ነው? ወይ ጉዴ! ናታይም የዚህ በሽታ ተጠቂ ነው ማለት ነው። ቆይ ምነካት ቤዛ ምነካት እስከዚህ ድረስ እስከዚህ ሰይጣናዊ ስራ ከመስራት እንዴት ምነካት እያለች እያወራች ነው። ዋናው ነገር በሽታውን ማወቁ ነው። በጸበልም በእምነትም ቢለን እንደማንም እናድነዋለን። የምታሳዝነው ግን ቤዚ ናት። እንደዚህ ሰይጣናዊ ስራ እንዴት ትሰራለች እያለች ገኒ በሉ በሉ እናቴ እኔ ስራ አለብኝ ብላ ጥላቸው ወጣች። ኤፍራታና ነፂን። ነፂም ያኮ መጣ አለቻት ለኤፍራታ። ማን ሊሆን ይችላል? ማን የመጣው አለቻት። ያ ነዋ ያ ያፌት መጥቷል፣ ታች ነው ታች ቁጭ ብሏል አለቻት። ኧረ እባክሽ ወይ ጉድ! እኔማ የሆነ ነገር ፍንጭ ነግረኛል ብዬ ስለ ቢንያምም ስለ አንዳንድ ነገርም ባነሳበትም እሱ ግን ምንም ፍርሃት አይታይበትም፣ ምንም ነገር አይታይበትም። ምን በቃ ምንም አይነት ነገር አላየሁበትም አለቻት። እባክሽ ራስሽን እዚህ ውስጥ አታስገቢ፣ ተጠንቀቂ። ታውቂያለሽ ያፌት ምን ያክል አውሬ እንደሆነ። እዚህ ውስጥ አትግቢ፣ እስከዚህ ድረስ አትይዥ አንቺ እንዳይጠረጥርሽ አለቻት። ይህን እየተባባሉ ተያይዘው ሲወርዱ ናታና ያፌት የሉም። ድርቅ አለች ኤፍራታ። ወየት ሄደው ሊሆን ይችላል፣ ወየት ይዞ ተዴ ምናምን እያለች ቤዛን ማፋጠጥና መጠየቅ ጀመረች። የት ሄደው ነው?
ያፌት የት ሄዶ ነው? ናታስ የት ሄዶ ነው አለቻት ቤዛን። ምን አገባሽ? ያገባሻል? የቱስ ቢሆን ምን አገባሽ? እኔ ሚስቱ እያለሁኝ ምን አገባሽ አለች ኮስተር ብላ። ቀጠልም ብላ ነፂን በቃ ጓደኝነታችን እንደዚህ እኮ ነው ማለት ነው። እዚች መሰሪ ጋር ሆነሽ እንደዚህ እኔን ገደል እኔን ጉድጓድ ለመቅበር ነው እንደዚህ የምታሴሩት እናንተ ሴረኞች አለቻት። አሁን ስለ እነሱ አልጠየቅንሽም፣ ያፌትና ናታ የት ደረሱ ነው ያልንሽ፣ በስርዓት መልሽልኝ ብላ በጥፊ ላሰቻት ኤፍራታ ጀግናዋ ቤዚን። ነፂን በዚህ መሀል ስትመለከት እውነትም ኤፍራታ ተቀይራለች። በእህቷ ላይ በቤዛ ላይ እጇን ማንሳቷ እንደዛ ደግነትና የዋህ እንዳልነበረች ገርሟታል። ትኩር ብላ አየቻት። የት ደረሱ ነው ምልሽ ተናገሪ ብላ እጇን ጥብቅ አድርጋ ያዘቻት ኤፍራታ። እየተጨቃጨቁ ማላቅልሽ መሰለሽ፣ ከአፌት ጋር ያለሽ ግንኙነት ማላቅልሽ መሰለሽ አለቻት። ኤፍራታም ኮስተር ብላ ኧረ እባክሽ እኔ እንዳንቺ ሴሰኛ እንዳንቺ መሰሪ መሰልኩሽ እንዴ ምናምን የት ገቡ ነው የት ደረሱ የት ሄዱ ነው ምልሽ ጥያቄ መልሽልኝ እያለቻት ፍጥጥ አድርገቻት። እሷም ያው ስላመማት ቁስሉን ንቅ አርጋ ስለያዘቻት ውጭ እንደወጡ ይዞ ትዷል ውጭ ወጥተዋል፣ ተያይዘው ምሳ ሊበሉ ውጭ ወጥተዋል አለቻት ኮስተር ብላ። እንደዚህ ብላ ቤዛ ስትነግራቸው ነፂም ወንድሟን ሆነ አደጋ ውስጥ እንደገባ ስላሰበች ጭልም አለባት። ኤፍራታም ብትሆን ፍቅረኛዋ የሆነ ነገር እንዳያረግባት ፈርታለች። ምንጭቅ ብለው ከቤት ቶሎ ወጡ። ወዲያው ምንጭቅ አድርጋ ቴሌፎኗን ይዛ ጓደኛዋ ጋር ደወለች። ቤዚ ተብዬዋ አሎ፣ ሰላም ነሽ? እንዴት ነሽ? አማን ነሽ ወይ? ሰላም ሰላም። እኔ ምልሽ እባክሽ ቤትሽ ስለዛ ጉድ ሳያውቁ አይቀሩም። እባክሽ በተለይ ይቺ ኤፍራታ ከመጣይ ወዲህ ሳይጠረጥሩም አይቀሩም። ሲያወሩ ነበር፣ ሲያነሱብኝ ነበር ስለ መስተፋቅሩ፣ ማን እንደዛ እንዳረገው፣ ምን እንደዛ እንዳረገው ሁሉም ሳያውቁ አይቀሩም። እልቅ እሱ እንዳያቅና በዛው ፈዞ እንዲቀር የሚያደርግ መድኃኒት አሰርተሽልኝ ነይ አለቻት። ልጅቷም ከወዲያ እባክሽ ስለዚህ ጉዳይ በቴሌፎን ማውራት የለብንም እቤት መጥቻ አወራሻለሁ በቃ ምናምን ተባብለው ቶሎ ማምጣት አለብሽ፣ ቶሎ የሆነ ነገር ማድረግ አለብን፣ የሆነ ነገር ማድረግ አለብን ብላ ስታወራ ገኒ ምስኪን ከኋላ የምታወራውን ሁሉ እያዳመጠቻት ነበር። ዘወር ስትል ስልኳን ዘግታ ዘወር ስትል ገኒ ያለች፣ አንቺ መሰሪ፣ አንቺ የሰይጣን እንደዚህ ውርደሽ እንደዚህ ትዋረጃለሽ ብዬ አንድም ቀን አስቤሽ አላቅም ነበር። እንዴት እንደዚህ ትወርጃለሽ? እንዴት እንደዚህ እንደዚህ ዝቅ ትያለሽ? እንደዚህ እንደዚህ የሰይጣናዊ ስራ ትሰሪያለሽ? እንዴት እንደዚህ አድርገሽ ስትላት ኩም ብላ ቀርታለች። ቤዛ ተብዬዋ አፏ ሁሉ ተሳሰረ፣ ምን ብላ እንደምትመለስ። እሰይ ምን አገባሽ፣ ምን አገባሽ እንኳን እሰይም እንኳን ማረኩኝ አለች አለገኒ። ኧረ አንቺ ጉደኛ ነሽ፣ ቆይማ እሰራልሻለሁ ደግሞ የዛን የወረቀት ነገር የረሳሁልሽ እንዳይመስልሽ ስትላት፣ ኧረ እባክሽ እኔ በናታ ስም አዙሬዋለሁኝ ስትላት፣ ኧረ እባክሽ በናታ አንቺ አይደለሽ እንደ ይሄ መተታ መተተትሽን መትተሽበት እንደፈለግሽ የምታሾሪው እንኳን አይደለም ወረቀት ሊፈርምልሽ፣ ለማንኛውም አስቢበት እያለች ቤዛም ብድ ስክር እያለች ወደ ክላሷ ሄደች። በሌላ በኩል ነፂና ኤፍራታ ናታና ያፌት የሆነ ነገር እንዳያረገው ተጨንቀዋል። ምን ማድረግ እንዳለባቸው እያሰቡ ነው። እኔ ምልሽ ለምንድን ነው ቢኒያም ጋር ደውለሽ የሆነ ነገር ማታረጊው? ማለቴ እርግጠኛ ነኝ ያፌት የት አካባቢ እንደሚኖር ሁሉን ነገር ያውቃል። እስኪ ደውይና ጠይቂለት አለቻት ኤፍራታ እያዘነች። ኧረ እኔ በጭራሽ አልደውልም ከሱ ጋር አለች ነፂ። አላይ አታውቂውም ማለት ነው። ታውቂያለሽ፣ መሬት አይንካኝ እኮ ነው የሚለው። በጣም ነው የሚያስጠላኝ። ደግሞ ብታየው እኮ በጣም ነው የሚያስጠላው። ጭቃጫቃ፣ በጣም የሆነ ደባሪ ነገር ነው። እኔ አልደውልም እዛ ጋ አለቻት። ኧረ ተይ እባክሽን ደውይ። እኔ አሁን በአሁኑ ሰዓት መሬት ነካኝ እንጨት ነካኝ አልልም። ምንም የማያውቀው ናታ የሆነ ነገር እንዳያረግብኝ ነው። ማዳን አለብን፣ መፍጠን አለብን አለቻት። አረ በጭራሽ አረ እሱ ጋማ አልደውልም አለች ነፂ ድርቅ ብላ። ቢኒያም ጋር ላለመደወል ነው አይደል እንደዚህ ምክንያት የምደረድሪው? ነግሬሻለሁ፣ የጠሉት ይወርሳል ምንድን ነው የሚባለው አባባል አለ። አፍቅረሽው እንዳታርፊና ጉድሽ እንዳይሆን አለቻት ኤፍራታ። ማ እኔ ነፂ ነኝ እሱን የማፈቅረው? ኧረ ፈንተኝ፣ እሱን ስለማታውቂው ነው። ምን ያለው ሰውዬ መስሎሻል ምናምን አለቻት። በቃ ለማንኛውም እስቲ ሉሊት ጋር ልደውል ብላለች። ኮስተር ብላ ለማናገር ሞከረች። ሉሊት ጋር ደውላ ስሚ፣ በቀደም የተገናኘንበት ቦታ እንገናኝ፣ 30 ደቂቃ ሰጥቼሻለሁ። ከኔ እየሸሸሽ እየራቅሽ እንደሆነ አውቃለሁኝ። ኧረ እኔ አልራኩም አልፈራሁም አለች ሉሊት ኮስተር ብላ። ኧረ እባክሽ ባፈሪ ነው የሚሻለው፣ ፊት ለፊት እንድትጋፈጭም እኔም እሱን ነው የምፈልገው አለቻት።
ለማንኛውም 30 ደቂቃ ሰጥቼሻለሁ። እዛ ቶሎ ደርሰሽ ታላገኘሁሽ በህይወትሽ ቁረጪ፣ ወይ ሞት ወይ መዳን አለቻት። አረ መጣሁ መጣሁ፣ ይኸው መንገድ ጀምሬያለሁ ብለው ስልክ ተዘጋች። ነፂ በዚሁ መሀል የኤፍራታን ጨካኝነት፣ የኤፍራታን ጀግናና ቆራጥነት እያየች ግርም ትላለች። ታውቂያለሽ፣ እውነትም ተቀይረሻል። እውነትም የድሮ ኤፍራታ አይደለሽም። አሁን ላይ ቆራጥና ጀግና ኤፍራታ ነው ፊት ለፊት የማየው። አዎ የድሮ ኤፍራታ አይደለሁም፣ ሁለ ነገሬም ሁለመናዬ ተቀይሯል አለቻት ዘወር ብላ። በሌላ በኩል ያፌትና ናታ ምግብ እየበሉ ነው። ምግብ የሚበሉበት ቤት የድሮ የነናታ ቤት ነው። ያው ያፌት በሌላ ገዝቶት ይሁን ምን ይሁን አላቅም፣ እነሱ ቤት ነው። እና በዚሁ መሀል አንዳንድ ወሬ እያወሩ በተለይ ስለ ኤፍራታ መታገት፣ ስለ ኤፍራታ ደግሞ መደፈር ሁሉም ነገር እየነገር ነው። ቆይ አንተ እንዴት አወክ? ይሄን ነገር እኮ እኔ አልነገርኩህም። እንዴት አወክ? በጭራሽ ይሄንን ስለ ኤፍራታ እንደዛ አይነት ቃል አውጥቼ አልነገርኩህም። ስለ መርከሷ ስለ ምናምኗ እኔ በጭራሽ አውጥቼ አልነገርኩህም። እንዴት አወክ? መለስ ብሎ ያፌት ታዲያ እኔ በራሴ እየፈጠርኩት ነው? ነግረኸኛል፣ እባክህ ረስተው ነው የሚሆነው፣ ነግረኸኛል አለው ዘወር ብሎ። እና የሚበላው ምግብና የሚጠጣው መጠጥ መርዝ ስላለው እያስቃዠው ነው። ከኤፍራታ ጋር ያሳለፈው ፍቅር፣ ከቤዛ ጋር፣ ከአባቱ ጋር፣ ከእህቱ ጋር፣ ከሁሉም ጋር ያሳለፈው ፍቅር እየታወሰው ነው። እየሰከረም ይሁን እያበደ ምንም እየሆነ አለየለትም። በዚሁ መሀል ያው እንግዲህ የጠጣው መርዝ ምን እየሆንኩ ነው ያፌት፣ በጣም እያመመኝ ነው፣ ምን እየሆንኩ ነው እያለው እዛው ጠረጴዛ ላይ ወደቀ። በሌላ በኩል ኤፍራታና ነፂ ስለ ወንድማቸው እየተጨነቁ ነው። ኤፍራታም ስለ ፍቅረኛዋ ስለ ናታ፣ ነፂም ደግሞ ስለ ወንድሟ እየተጨነቀች እያለ ወይኔ ጉዴ፣ ልቤ መተንፈስ እያቃተኝ ነው፣ በጣም ልቤ እየደከመ ነው። ይሄ ነገር የሚከሰተው ደግሞ ከናታ ላይ የሆነ ነገር ሲሆን ነው። ምን ሆኖ ይሆን እንደው ምን ሆኖ ይሆን እያለች እያለቀሰች ነበረ ኤፍራታ። በዚሁ መሀል ስልኳ ላይ ፎቶ ተላከላት። ናታ ጠረጴዛው ላይ እንደዛ ተኝቶ ተላከላት። ስታየው ድንግጥ አለች። ምንድን ነው ምንድን ነው የሆንሽው? ምንድን ነው እስኪ ምንድን ነው ምን ተልኮልሽ ነው ብላ ነፂም ቅብል ብላ ስታየው ወንድሟ ጠረጴዛ ላይ ተኝቷል። ወይኔ ጉዴ ሄርኩስ፣ ወይኔ ጉዴ ወንድሜን የሆነ ነገር አረገው ማለት ነው። አለቀውም አለቀውም፣ ይሄ ውሻ አለቀውም እያለች ስልክ መደወል ጀመረች። ስልኩን የደወለችው ሉሊት ነበረች። ሉሊት ያው ደርሻለሁ ለማለት ለማሳወቅ ያክል ነበር። ኤፍራታም ዲብር ብሏት ስለነበር ልመልስላት አልፈለገችም ነበረ። ነፂ በቃንሹ አንመጣም በያት ብድግ አድርጊና በኋላ የሆነ ነገር ታስፈልገናለች እያለች ልታነሳው ስትል በቃ አንቺ ምንድነው አስሬ የምትደውይው? ማንሳት ስላልፈለግኩ መሰለኝ ከአንቺ በላይ ሌላ የሚያሳስበኝ ጉዳይ ገጥሞኛል። እሺ ስትላት አአአ ምነው እየተጫወሽብኝ ነው እንዴ? እና ቦታ ያልሽ ቦታ መጥቼ የለሽም እሳ ምንድን ነው ቃቃ እየተጫወሽብኝ ነው? በእኔ ላይ ነው በሉሊት ላይ እንደዚህ የምትቀልጂው? አሳይሻለሁ አሳይሻለሁ እያለች ስልኩን ተዘጋ። ያፌት ተብዬው ደወለ። ነጽ ያነሳችው አንተ ውሻ ወንድሜ ምን አድርገኸው ነው? ታውቂያለሽ፣ ድሮም እያስመሰልሽ መሆኑን አውቄው ገምቼው ነበረ። አዎ እና አንተ አስመሳይ፣ እንዳንተ አይነት አስመሳዩን ሰው በቀላሉ እንደምታውቅ እኔም አውቄ ነበረ። ወንድሜ ምን አድርገው ነው? መልስልኝ፣ ቦታው መልስልኝ እያለች ኤፍራታን አገኛት። ኤፍራታም ምንም ነገር ሳታስከቲ ማንም ሳይኖር ካጠገብሽ በምልክልሽ ምልክት መሰረት ነይ ቶሎ እኔ ጋ፣ ምንም ነገር ብታረጊ ናታ 15 ደቂቃ ነው ለመሞትም ለመዳንም ያለው እድል 15 ደቂቃ ነው ብሎ ጠረቀመባት። በቃ ጭንቅ ብሏታል። ብታለቅሰው ወዳ ብትለው መፍትሄ ስላልሆነ ጀገን ብላ በቃ ነፂን ካጠገቧ በሆነ ምክንያት አባራ መሄድ ፈልጋለች። ካርድ ፈልጋለሁ፣ ካርድ ያስፈልገኛል። ኡፍ እኔ ደግሞ ለመሄድ አሁን ጭንቀት ላይ ነኝ ብዬ ሄጄ ነው የምገዛው ስትላት፣ እንቺ በእኔ ስልክ ደውይ ያለች ነፂ ብድግ ብላ፣ አይደለም እኮ በእኔ ስልክ የሚደወል ስልክ ነው። እንደዛ ብላ ስታባብላት በቃ እኔ እገዛለሁኝ፣ እሺ እዚሁ ጠብቂኝ፣ አትጨናነቂ፣ በቃ እዚሁ ጠብቂኝ ብላ ካርዱን ልገዛ ነፂ ሄደች። ነፂ ዘወር ስትልላት ኤፍራታ በቃ ከያፌት ጋር ለመገናኘት እየሮጠች አመለጠቻት። ማንም ሳያያት ከያፌት ጋር ጎዳናዋን ጀምራለች ያፌትን ለማግኘት። በሌላ በኩል ጠንቋይዋ ጋር የምትሄደው ልጅ ወደ ቤዛ መታለች። ገኒን ቤት ስታገኛት አንቺ ምን አይነቲቱ ነሽ? ምን አይነቲቱ ጠንቋይ ለጠንቋይ የምትሄጂ ነውረኛ ነሽ። ቆይ ደህነኛቱን ላይ ታበላሺ። በእርግጠኝነት ቤዚ እንደዛ አይነት ነገር አታረግም። ወላጆቿ የፈለጉትን ነገር አሟልተው ቢያሳድጓትም እንኳ እንደዚህ ወርደው የሰይጣን ስራ አላስተማሯትም። አንቺ ነሽ ለዚህ ጉዳይ አበቃሻት።
ምንም ቢፈጠር እኔ ብቻዋን አልተዋትም። ከዚህ በኋላ እሺ ቤዛ ስለ ፍቅር ነው ቢባል ይሄን መተት ያሰራችው አንቺ ለገንዘብ ብለሽ የሰው ህይወት ትቀብሪያለሽ? እንዴት እንደዚህ ታደርጊያለሽ? አለቻት ገኒ። ለዚህ ንግግርሽ ዋጋ ትከፍሊበታለሽ አለቻት። ገኒም ዘወር ብላ ሁሉም ሰው የወጣ የገባ ቁጥር ትከፍሊበታለሽ ትከፍሊበታለሽ ይለኛል። ስንት ነው የምከፍለው ግን? እንደናንተ ስራ ሳይሆን እንደ ፈጣሪ ነው። እንደናንተማ ቢሆን እስካሁን ቁሜ አልሄድም ነበር እያለች ልጅቷም ወደ ቤዛ መራች። ከዛ ቤዛ ጋር ከተገናኘ በኋላ ጠንቋዩዋ እንደሞተች ቀባሪ እስከምታጣ ድረስ ልጅ አንዷ ልጅ እንደቀበረቻቸው ከዚህ በኋላ መድኃኒት ማሰራት እንደማትችል ነገረቻት። ያፌት እንዲያላት ነፂን ሸውዳ ካርዲያን ጭልኝ ብላ ኤፍራታ ወደ ያፌት ለመሄድ አስባለች። መንገዷንም ጀምራለች። ያፌትም ደውሎ ምንም አይነት ሰው ታታስከቴ በምልክልሽ ነገር ምልክት ነይ ቶሎ ብቻሽን ከሆንሽ በኋላ ነው ያለሁበትን አካባቢ የምነግርሽ ብሏታል። እሷም ነፂን ሸውዳ እሱ ጋር ሄዳለች። ቀጣይ እንግዲህ ያው ምን ሊሆን እንደሚችል አብረን የምናየው ይሆናል። ውድ ቤተሰቦችዬ ለዛሬ ይሄን ያክል ይበቃናል። ስለነበረ ቆይታ ከልብ አመሰግናለሁ። ቪዲዮውን like፣ share ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ስለምታበረታቱኝና ደግሞ ወዳችሁና ፈቅዳችሁ ስለምታበረታቱኝ ከልብ ነው የማመሰግነው እና bye bye። والسلام عليكم ورحمة الله وبركاته።